8 ከቁጥር 31 ጀምሮ፣ በዚህ በድሮ ትርጉም ገጽ 88 ላይ ይገኛል። እንዳወጣችሁ ተስፋ በማድረግ አብረን እናንብብ በጌታ በኢየሱስ ክርስቶስ ስም። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድም ስንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ? አሉት። ኢየሱስ መለሰ እንዲህ ሲል፣ እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብርሃም ዘር መሆናችሁንስ አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሰውም አባታችንስ አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኋችሁን ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ የአባታችሁን ሥራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው፣ እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነትን የምናገር ከሆንኩ እናንተ ስለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እስኪ እንጸልይ። ጌታ የተመሰገነ ይሁን። ርዕስ መያዝ ለምትፈልጉ ሰዎች ነፃ አውጪ እውነት ብየዋለሁ። ይሄንን ነገር እንደዚህ ይላል አይደል? ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል፣ ነፃነትን ይሰጣችኋል ይላል። ይሄ ምዕራፍ የሚጀምረው በመጽሐፍ ቅዱስ ላይ ካሉ በጣም ከምንወዳቸው ታሪኮች ውስጥ የዛች ሴት ታሪክ፣ በምንዝር የተያዘችን ሴት ወደ ኢየሱስ አመጧት ይላል። እኔ ሁልጊዜ ይህን ታሪክ ሳነብ ይህን ታሪክ ሳካፍል በጣም ይገርመኛል። የዚችን ሴትዮ ታሪክ ብዙ አልገባበትም፣ ግን ሁልጊዜ ይገርመኛል። በምንዝር የተያዘችን ሴት ወደ ኢየሱስ አመጡ ይላል። ይሄ ማመንዘር ሌላ ኃጢአት ለብቻ ሊሰራ ይችላል፣ ግን የዚህ ሴትዮ ኃጢአት ብቻዋን የምታደርገው ኃጢአት አልነበረም። ሰውየውን የት እንዳገቡት አይታወቁም፣ ግን ሴትየዋን እያንደረደሩ ወደ ጌታ ፊት አመጧት። ምክንያቱም አሁን ሴትየዋን መክሰስ ስለ ቅድስና፣ ስለ ጽድቅ፣ የሙሴ ሕግ ስለመተላለፍ አልነበረም የሰዎቹ አጀንዳ። አጀንዳቸው ሊፈትኑት አንዳች ምክንያት፣ ሊከሱት አንዳች ምክንያት ይፈልጉበት ነበር ይላል። ዓላማቸው ያ ነበርና ጌታ ኢየሱስ ክርስቶስ ደግሞ በሚገርም ሁኔታ ያችን ሴት ነፃ ካወጣት በኋላ እነዚህ ሰዎች ስለተሰበሰቡ፣ ሰዎች ተሰብስበው ሲያገኝ ጌታ ኢየሱስ ክርስቶስ ያስተምራቸው ይሰብካቸው ስለነበር ይሄንን መሰባሰብ ችላ ሊለው አልፈለግም። ጌታ ኢየሱስ ክርስቶስ ቦታው ቤተ መቅደስ አካባቢ ስለነበረ እነዚህ ሰዎች መስበክ ጀመረ። ልክ ወዲያውኑ ሲጀምር ምን አለ? ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ እኔ የመጣሁት ብርሃን ልሆንላችሁ ነው፣ በጨለማ ውስጥ ላላችሁ፣ ግራ በመጋባት ውስጥ ላላችሁ ብሎ ይህንን ትምህርት ሲያስተምር ወደ ቁጥር 30 ገደማ ብታነቡ በዚህ ትምህርቱ ብዙዎች አመኑ ይላል። አሁን ልክ ብዙዎች ሲያምኑ የትምህርቱ ትኩረት ተቀየረና አሁን መጀመሪያ ላይ ያስተምር የነበረው ለሁሉም ነበር። ልክ የተወሰነ ቁጥር ያላቸው መልእክቱን ከሰሙት ሰዎች መካከል የተወሰነ ቁጥር ያላቸው ሰዎች ሲያምኑ እነዛን ያመኑትን ሰዎች ለብቻቸው አወጣቸውና ዛሬ እኔና እናንተ የምንካፈለውን የእግዚአብሔር ቃል ሐሳብ ጌታ ኢየሱስ ክርስቶስ አስተማራቸው። ልክ እነዚህ ሰዎች ወደ እሱ ሲመጡ እንደዚህ አላቸው ጌታ ኢየሱስ ክርስቶስ፣ እናንተ በቃሌ ብትኖሩ ትእዛዜን ብትፈጽሙ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ ያ የምታውቁት ደግሞ እውነት አርነት ያወጣችኋል አላቸው።
ትንሽ ግራ የሚያጋባ ሀሳብ ይመስላል። አሁን ወደ ውስጥ እየገባንበት ስንሄድ እየተብራራላችሁ ይሄዳል ብዬ ተስፋ አድርጋለሁ። መንፈስ ቅዱስ ያስተምራችኋል ብዬ አስባለሁ። ያመኑት አይሁድ ተብለው እንደገና ደግሞ ነፃነት ያስፈልጋችኋል ይላቸዋል። ምን አይነት ነገር ነው? የሆነ ሰው አመን አይደል? ነፃ ወጣ ማለት አይደል? ዳነ ነፃ ወጣ ማለት አይደል? ለምንድን ነው እንደገና ጌታ ኢየሱስ ክርስቶስ ያመኑትን ለብቻቸው ሰብስቦ በቃሌ ብትኖሩ፣ በትምህርቴ ብትጸኑ ደቀ መዛሙርቴ ትሆናላችሁ፣ እውነትንም ደግሞ ታውቃላችሁ፣ የምታውቁት ያ እውነት ደግሞ ነፃ ያወጣችኋል። Already ድናችኋል የተባለ ሰዎች እንደዚህ ይባላሉ። ከዛ በኋላ እውነትም ጌታ ኢየሱስ ክርስቶስ ይህንን ትምህርት ማስተማር እንደነበረበት የሚገባችሁ ወደ ታች እየወረዳችሁ ስትሄዱ እውነትም እነዚህ ሰዎች አምነዋል እንዴ? እውነትም እነዚህ ሰዎች ድነዋል እንዴ? ምክንያቱም እኛም በራሳችን ሕይወት ሰዎች ሲዘምሩ ስናያቸው፣ እዚህ ጋር ቆሞ ሲሰብኩ ስናያቸው፣ የሆነ ስም ከፊታቸው የሆነ የሚጨመረው ስም ተጨምሮላቸው ስናያቸው፣ ወይም ደግሞ ቤተክርስቲያን ሲመጡ ስናያቸው የዳኑ፣ ያመኑ፣ የበረቱ፣ ያደጉ ይመስሉናል። ከዛ በኋላ ነው ጌታ ኢየሱስ ክርስቶስ ከሰዎቹ ጋር በሚያደርገው ውይይት እውነትም ለካ እነዚህ ሰዎች አምነዋል እንዴ? ድነዋል እንዴ? እውነቱ ገብቷቸዋል እንዴ? የሚለው ጥያቄ በእናንተ የሚፈጠረው። በነገራችን ላይ ይሄኛው ክፍል ላይ ጌታ ኢየሱስ ክርስቶስ ያስተማረበት ያስተምሮ ዘዴ ለእኔ እንደሚመስለኝ የ Bible study አይነት ይመስላል፣ የመጽሐፍ ቅዱስ ጥናት ይመስላል። የተራራውን ትምህርት ብትመለከቱ አፉንም ከፍቶ አስተማራቸው ይላል። በቃ ጌታ ኢየሱስ ክርስቶስ ያስተምራቸዋል፣ ያስተምራቸዋል፣ ይሰማሉ፣ ያስተምራቸዋል፣ ይሰማሉ። የጴጥሮስንም ጀልባ በተዋሰው ጊዜ እንደዚሁ ያስተምራቸው ነበር፣ ይሰማሉ። ወደ መጨረሻ ጌታ ኢየሱስ ክርስቶስ አገልግሎቱን ጨርሶ በሚሄድ ጊዜም ደግሞ የመጨረሻውን ትምህርት ዮሐንስ ወንጌል የመጨረሻ ክፍል ብትመለከቱ ከምዕራፍ 13 14 ጀምሮ ያሉትን ሀሳቦች ብትመለከቱ ጌታ ኢየሱስ ክርስቶስ ያስተምራል፣ እነሱ ይሰማሉ። እዚህ ጋር ግን የሚመስለው ጌታ ኢየሱስ ክርስቶስ ይናገራቸዋል፣ እነሱ ደግሞ ይመልሳሉ። ኢየሱስም እንዲህ አላቸው ይላል። እነሱ መልሰው እንዲህ አሉት ይላል። ኢየሱስም መልሶ እንዲህ አላቸው፣ እነሱ ደግሞ መልሰው እንዲህ አሉት። ከትምህርት ይልቅ የመጽሐፍ ቅዱስ ጥናት ይመስላል። ከመጽሐፍ ቅዱስም ጥናት ይልቅ ደግሞ ግትርነትና ክርክር የበዛበት፣ ማንነትን ላለመቀበል የነበረ ግትርነት የሞላበት ነገር ይመስላል። ይሄ ከተለመደው ስብከት ከተለመደው አስተምህሮ የወጣ ነበር። መሰረታዊ ችግሩ ምንድን ነው? እነዚህ ሰዎች ለመማርና ለመለወጥ የተዘጋጀ ስብዕና አልነበራቸውም። የሚነግራቸውን ነገር ተቀብለው ለመለወጥ፣ ለመማር፣ አሃ ብለው ለመስተካከል የተዘጋጀ ማንነት አልነበረባቸውም። ከዚህ የተነሳ ጌታ ኢየሱስ ክርስቶስ በዛ ስፍራ ላይ ያስተማራቸውን ትምህርት አልተጠቀሙበትም። ለዚህ ነው እነዚህ ሰዎች በእርግጥ ታዲያ አማኞች መባል ይችላሉ ብዬ የምጠይቀው። በአጭር ቃል ያመኑ ይመስላሉ። ምክንያቱም ተከትለዋል፣ አመንን ብለዋል፣ የሆነ አመንን አይነት ነገር ብለዋል፣ የሆነ እኛ እንደምናደርገው ማለት ነው ብለዋል። ግን ሲታዩ በደንብ በደንብ ሲታዩ ማለት ነው፣ በደንብ ሲታዩ ግን ትንሽ ትንሽ አይመስልም። እስቲ ትንሽ እንየው። ቁጥር 31 ላይ ያመኑትን አይሁድ አርነት መውጣት ያስፈልጋችኋል ሲላቸው no፣ እኛ ባሪያ ሆነን አናውቅም። መቼም ይህን ለእናንተ መናገር ብዙ አያስፈልግም። ምክንያቱም ጌታ ኢየሱስ ክርስቶስ በነበረበት ዘመን ቢያንስ እነዚህ ሰዎች በሮማውያን ቅኝ ግዛት ስር ነበሩ። በላያቸው ላይ የሚሰለጥኑ ነገስታት፣ በላያቸው ላይ የሚገዟቸው ሮማውያን ነበሩ። ቢያንስ እንኳን ስለ ሮማውያን እንኳን ሲሉ አዎ ባሮች ነን ማለት ነበረባቸው። ምንም እንኳን ጌታ ኢየሱስ ክርስቶስ የተናገራቸው በሮማውያን ስለተያዙበት ባርነት ባይሆንም እንኳን ቢያንስ ቢያንስ ስለሚያልፉበት ነገር ስለሆነባቸው እውነታ እንኳን ማመን ነበረባቸው። ባሪያ ሆነን አናውቅም፣ እንዴት ግን ባሮች ናቸው በሮማውያን። ጌታ ኢየሱስ ክርስቶስ ምን አላቸው? የኃጢአት ባሪያ ናችሁ እናንተ። ለምን? ቅድም ሲነበብ ነበር አይደል? ኃጢአትን የሚያደርግ እርሱ ምንድን ነው? የኃጢአት ባሪያ ነው። እናንተ ለራሳችሁ ይመስላችኋል ነፃ የሆናችሁ፣ ግን እናንተ ይላቸዋል። የዚህ ጊዜ እነሱ አልተቀበሉትም። ጌታ ኢየሱስ ክርስቶስ ይህን ሲናገራቸው አልተቀበሉትም። ምክንያት ነበራቸው። ያልተቀበሉበት የራሳቸው ምክንያት ነበራቸው። የራሳቸው ትምክት ነበራቸው። የሆነ እኔ እኮ የሚሉት ነገር ትንሽ ትንሽ እናየዋለን። የመጀመሪያው ነገር እኛ እኮ አይሁዳውያን ነን። ጌታም ሀሳቡን ሲናገር ዮሐንስ ሲጽፍ ምን ያለው? ያመኑትን አይሁድ፣ እኛ እኮ አይሁዳውያን ነን፣ አታውቅም እንዴ? እኛ እኮ የአብርሃም ዘር ነን፣ አታውቅም እንዴ? ዝቅ ብሎ እንደውም በጣም በቃ መንፈሳዊ ነገሩ ለጥጠውት ማለት ነው። እኛ እኮ የእግዚአብሔር ልጆች ነን፣ አታውቅም እንዴ? አንተ ከየት መጥተህ ነው? ገና አንተ አሁን 50 ዓመት እንኳን ያልሞላ ከየት መጥተህ ነው እኛ እንደዚህ የምትለን? እኛ እኮ አይሁዶች ነን። እኛ እኮ የአብርሃም ዘር ነን። እኛ እኮ የእግዚአብሔር ልጆች ነን። ይሄ አሁን በዚህ ዘመን ላለን አማኞች ብዙ ላይገባን ይችላል። ይሄ አይሁድ ነን የሚለው ትምክህት ብዙ ላይገባን ይችላል። በአይሁድና በአሕዛብ መካከል ያለ ልዩነት ደግሞ ትንሽ ደፍሬ ልናገራችሁ፣ ለእኛ ላበሾቹ ደግሞ ትንሽ ይቀላቀልብናል። ትንሽ የሚምታታ ነገር አለ፣ አይገባንም። ምክንያት አንዱ ከእውቀት ማነስ ነው፣ አንዱ ደግሞ ከተሳሳተ ትምህርት የተነሳ ነው። የቀደሙት አባቶቻችን እንዴት እንዴት አድርገው ስበው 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 ሞዓ አንበሳ ዘእምነገደ ይሁዳ የሚል ነገር እንደምንም ብሎ በቃ የሆነ ቀጭን መስመር ፈልገው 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 የማይገናኝ ነገር ፈልገው እኛ ከአይሁድ ወገን ነን ስላሉ ይሰማናል። በቃ ሌላው ሌላው አሕዛብ፣ እኛና እስራኤል ግን በቃ የእግዚአብሔር ወገን አድርገን እንድናስብ ስላደግን፣ ስናድግ እንደዚህ እያደረግን እንድናስብ ተደርገን ስላደግን አሁን የሚሰማን አሕዛብ ሲባል እንኳን እኛን የሚመለከተን አይመስልም። ግን እውነቱ ግን ይሄ ነው። በቃ አሕዛብ ነን። እግዚአብሔር በቀደመው ኪዳን የመረጠው አንድ ሕዝብ ብቻ ነው። የቀዳማዊ ምኒልክ ተረት ተረትም ይኑር የምናምንም የንግስት ሳባም ታሪክ ይኑር ምንም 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 አንድ ሕዝብ ብቻ ነው የመረጠው። እኛም part of Gentiles ነን። እና መጀመሪያ ማወቅ አለብን። በቃ ልካችንን ማወቅ አለብን። አይደለንም፣ የተመረጥን አይደለንም፣ የተለየን አይደለንም። ሕዝብ ከተባለው እግዚአብሔር ሕዝቤ ብሎ ከሚጠራው ወገን አይደለንም። እዛ ጌታ ኢየሱስ ክርስቶስ ሲያስተምር ትዝ ይላችኋል። ውሾች፣ ቡችሎች ምናምን ከተባለው ከዛ ወገን እውነቱ እሱ ነው። ላይመች ይችላል፣ ግን እውነቱ እሱ ነው። ይሄ በአይሁድና በአሕዛብ መካከል ያለ ልዩነት በደንብ እንዲገባን ስለምፈልግ ነው የምናገረው። እንዲገባን ደግሞ ከፈለግን ሐዋርያት ሥራ ምዕራፍ 10 ላይ እግዚአብሔር ከአይሁድ ወደ አሕዛብ በመንፈስ ቅዱስ አማካኝነት ማለፍ በፈለገ ጊዜ ጴጥሮስን ሊጠቀም ሲፈልግ ተመስጦ አሳየው። ተመስጦ ሲያሳየው ያሳየው ነገር አራት እግር ያላቸው ምናምን፣ አሁን እንኳን እንበላለን እግዚአብሔር ይመስገን። ግን ያኔ የማይበሉ በቃ ርኩስ የሚባሉትን ነገሮች በሙሉ ሲያሳየው ጴጥሮስ እኔ እኮ ርኩስ ነገር እንደዚህ የሚያጸይፍ ነገር ነክቼ አላውቅም፣ ያንኑ ቃል ነው። ዝቅ ብሎ ቁጥር 27፣ 37፣ 27 ገደማ ይመስለኛል። ያንኑ ቃል ነው ለአሕዛብ የሚጠቀመው፣ እርኩስ የሚያጸይፍ ምናምን እያለ እንደ አይሁድ የተቀደሰ even if እንኳን ድኖ እኮ ነው የምላችሁ፣ ድኖ እንኳን አይሁድ የሚባለው ሕዝብ የተቀደሰ፣ አሕዛብ ግን እርኩስ የሚያጸይፍ ምናምን ከሚባለው ወገን በዚህ አስተሳሰብ ነው ያሉት። ለጌታ ለኢየሱስ ክርስቶስ እነዚህ ሰዎች አይሁድ ነን ብለው ሲመልሱለት ይሄንን ነው እየነገሩት ያሉት። እኛ እኮ እንዲህ ነን፣ እነዛ ልትላቸው ትችላለህ ነው። አሕዛብ የሆኑትን ያልተመረጡትን ልትላቸው ትችላለህ፣ እኛን ግን ማለት አትችልም። ስለ እነዚህ አባቶች እግዚአብሔር የተባረከ ይሁን። ጳውሎስ ደግሞ እንዴት አድርጎ አይሁድና አሕዛብን አንድ እንዳደረገ በኤፌሶን ምዕራፍ 2 ላይ ሲናገር ምን ይላል? እናንተ እኮ ከእስራኤል መንግስት የራቃችሁ፣ ከተስፋው ቃል ኪዳን ባዕዳን የሆናችሁ፣ ያለ እግዚአብሔር፣ ያለ ክርስቶስ፣ ያለ ተስፋ ምናምን የነበራችሁ ናችሁ ይላል። ማንን? እኛን አሕዛብ። ይሄ አስተሳሰብ ነው እነሱ ጋር ያለው። አሕዛብ ማለት እንደዚህ ነው። Still እንኳን ጌታ ኢየሱስ ክርስቶስ መጥቶ ይሄንን ነገር እንኳን ካደረገ በኋላ በአይሁድ መካከል ግን ያለው አስተሳሰብ ይሄ ነው። እኛ እንዲህ ነን ሲሉ ያንን ነው። ዝቅ ብሎ ይላል፣ እናንተ ርቃችሁ የነበራችሁትን ለእናንተ ሰላምን ሰበከ፣ ቀርበው ለነበሩትም ሰላምን ሰበከ። እውነት ነው። ለእግዚአብሔር ቅርብ ነበሩ። ይሄንን እያሰቡ ሲናገሩ ነው አይሁድ ነን ሲሉ በዚህ ትምክህት ነው የሚናገሩት። አታውቅም እንዴ? በሌላ አነጋገር እኛ ይሄ የሰው ልክ የማያውቅ እንደምንለው ጌታ እንደዛ እያሉት ነው። አታውቅንም ማለት እኮ ነው። አይሁድ መሆናችን እኮ አታውቅም እኮ እያሉት ነው። የአብርሃም ዘር ነን ሲሉ ዘፍጥረት 12 ላይ ለአብርሃም የገባለትን ኪዳን እያስታወሱ ነው።
ከምድር አሕዛብ ሁሉ የተለየህ ነህ፣ ለበረከት ነህ፣ እባርክሃለሁ፣ አበዛሃለሁ፣ ለበረከቱን የሚባርኩ ይባረካሉ፣ የሚረግሙ። እኛ እኮ እንደዚህ ተብሎ ለአባታችን ለአብርሃም ቃል በቃል እግዚአብሔር የተናገረለት ሰው እኮ ነው። እኛ እኮ የእሱ ዘር ነን። ይሄ ነገር እኮ በእኛ በኩል እንዲቀጥል የተደረገልን ሰዎች ነን። አንተ እንዴት ነው እኛን እንዲህ ብለህ የምትናገረን? አታውቅም እንዴ? ጌታን እኮ አታውቅም እንዴ? እኛ እኮ የአብርሃም ዘር ነን። እንደገና እዛ ቁጥር 41 ከተማ እኛስ ከዝሙት አልተወለድንም አባታችን እግዚአብሔር ነው ሲሉ ለአባቶቻቸው እግዚአብሔር እንደዚህ ብሎ ተናግሯቸዋል። ዘዳግም 32:6 ላይ ብትመለከቱ እግዚአብሔር አምላክህ አባት ነው ተብለዋል። እዛ ኢሳይያስ ላይ እነዚህ አበዎች የተባረኩት አባቶች ኢሳይያስ ራሱ እስራኤልን ባያውቀን አብርሃምን ባይገነዘበን አቤቱ አንተ አባታችን ብሎ ለእነሱ ተናግሮላቸዋል። ስለዚህ አታውቅም እንዴ እኮ ተብሎ የተነገረልን ነው። እግዚአብሔር እኮ አባታችሁ ነው ብሎ የጠራን ነው። እንደዚህ ተብለን የተጠራን ሰዎች እንዴት ብትደፍረን ነው አንተ ባሪያዎች ናችሁ የምትለን? የእግዚአብሔር ልጆች የአብርሃምን ዘሮች የሆነ በቃ ዘራፍ ነገር ማለት ነው። እኛ የአይሁድ የተለየ ነው እንዴት እንዴት ትለናለህ ይሉታል። ጌታ ኢየሱስ ክርስቶስ ምን ይላቸዋል? የአብርሃም ልጅ መሆናችሁን አልካድኩም፣ በእግዚአብሔር መመረጣችሁን አልካድኩም። ግን ኃጢአትን የሚያደርግ በኃጢአት የተገዛ ግን የኃጢአት ባሪያ ነው። ስሙ ሊኖራችሁ ይችላል። ይሄ ሁሉ ነገር ተብሎላችሁ ሊሆን ይችላል። ግን እናንተ የምትኖሩት ኑሮ ሌላ፣ የተባለላችሁ ሌላ። በእውነት አይሁድስ ብትሆኑ ኖሮ፣ በእውነት አይሁዳውያን ብትሆኑ ኖሮ፣ ያ በብሉይ ኪዳን ከአብርሃም ጀምሮ በሙሴ የጸናው ያ ኪዳን በእውነት እንደተባለላችሁ ብትሆኑ ኖሮ፣ ዘጸአት 19 ላንብብላችሁ ቁጥር 5 እና 6 ቶሎ ላንብብላችሁ ከጊዜ አንጻር። ብትሆኑ ኖሮ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት የተቀደሰ ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። ምንድን ነው ያላቸው? የካህናት መንግስት፣ የተቀደሰ ሕዝብ። እነሱ ግን የምን ባሪያዎች ናቸው? ስሙን ግን ይዘዋል። እኛ አይሁድ ነን ይላሉ። አይሁዳውያን ብትሆኑ ኖሮ፣ እንደተባለላችሁ ብትሆኑ ኖሮ የካህናት መንግስት የተቀደሰ ሕዝብ ትሆኑ ነበር። ስሙን ይዛችኋል፣ ህይወቱ ግን የላችሁም። አሁን እናንተ ኃጢአት እያደረጋችሁ በኃጢአት እየተመራችሁ በኃጢአት የተገዛችሁ ሰዎች ናችሁ። ስለዚህ አይሁድ ነን ብላችሁ ክሌም ማድረግ አትችሉም። እናንተ አሁን ባሪያዎች ናችሁ ነው የሚላቸው። አብርሃም የአብርሃም ዘር ነን ስትሉ አብርሃም የተመረጠበት ዓላማ የመጨረሻው በረከት እግዚአብሔር ሲደመድመው የምድር አሕዛብ ሁሉ በአንተ ይባረካሉ። ይሄ በእውነት እናንተ የአብርሃም ዘር ብትሆኑ ኖሮ የዚህ ትንቢት፣ የዚህ ቃል፣ የዚህ ፍጻሜ ምክንያት ትሆኑ ነበር። በእናንተ ምክንያት ግን እንኳን አሕዛብ ሊባረኩ በእናንተ ምክንያት ግን መዓት እየመጣባቸው ነው። የእስራኤል ታሪክ ብትመለከቱት ይሄ የጥፋት፣ የአመፅ፣ የውድቀት የአብርሃም ዘር ነን። ለአብርሃም ግን ይሄ ቃል ኪዳን የተገባው የመጨረሻው ነገር በአንተ የምድር አሕዛብ ሁሉ ይባረካሉ። ክብር ለእግዚአብሔር ይሁን። አብርሃም ምን አይነት ሰው ነበረ? እነሱ ምን አይነት ሰዎች ነበሩ? ለዚህ ነው ጌታ ኢየሱስ ክርስቶስ የአብርሃምስ ልጆች ብትሆኑ ኖሮ፣ የአብርሃም ዘር ብትሆኑ ኖሮ አባታችሁ አብርሃም ያደርግ የነበረውን ነገር ታደርጉ ነበር ይላል። ከዘፍጥረት 12 ጀምሮ እስከ ዘፍጥረት 26 ባለው ታሪክ ላይ የአብርሃም ታሪክ ብትመለከቱት መውደቅና መነሳት እንኳ ቢኖርበት አብርሃም ግን የእምነት ሰው ነበረ። አብርሃም ግን የእምነት ሰው ብቻ ሳይሆን እምነቱን በተግባር የሚገልጽ በጽድቅ የኖረ እግዚአብሔርን አስደስቶ ያለፈ ሰው ነበር። በዘመናቸው ሁሉ ግን የእሱ ልጆች የእሱ ዘሮች አመፀኞችና አስቸጋሪዎች ነበሩ። ግን ምን ይላሉ? እኛ እኮ የአብርሃም ልጆች ነን። የአብርሃም ልጆች ብትሆኑ ኖሮ አብርሃም ያደረገውን እርሱን ታደርጉ ነበር ይላቸዋል። እግዚአብሔር ይመስገን። የእግዚአብሔር ልጆች ነን ብለው ደግሞ ሲኩራሩ ጌታ ኢየሱስ ክርስቶስ እንዲህ አላቸው፣ የእግዚአብሔር ልጆች ነን ትላላችሁ፣ የእግዚአብሔር ባህሪ ግን የላችሁም።
በእግዚአብሔር ላይ የሚታይ ማንነት ግን አይታይባችሁ። ምክንያቱም ወደዳችሁም ጠላችሁም በትውልዱ መካከል ተጽዕኖ የሚያሳድሩት አባቶች ናቸው፣ ወላጆች ናቸው፣ የቀደሙት ናቸው። ልጅ አባቱን ነው የሚመስለው። ልጅ የተዘራበት ነው የሚሆነው፣ የሚበቅልበት። ይሄንን እዚህ ሀገር ያሉ ሰዎች በጣም አጥንተው የተባረኩ ሰዎች፣ የተባረኩ ሚሽነሪዎች፣ የተባረኩ ፓስተሮች፣ የተባረኩ የሀገር መሪዎች፣ የተሳካላቸው ሳይንቲስቶች፣ ብዙ ነገር የሚሰሩ ሰዎች የዘር ሐረጋቸው ሲጠና በጣም ጥሩ ቤተሰብ የነበራቸው፣ በ drug ውስጥ፣ በወንጀል ውስጥ፣ በማይሆን ነገር ውስጥ የሚያልፉ ልጆች ደግሞ፣ ወላጆቻቸው የሚያልፉ ልጆች ደግሞ ያዩት እሱን ስለሆነ የሆኑት ያን ነው። ጌታ ምንድን ነው የሚላቸው? እግዚአብሔር አባታችሁ ቢሆን ኖሮ ከአባታችሁ ያያችሁትን ታደርጉ ነበር። እሱ ደግሞ እኔን ይወደኛል። ቁጥር 41 ላይ እንደዚህ ነው፣ እኔን ይወደኛል። እግዚአብሔር ምንድን ነው? አንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ እግዚአብሔር ፍቅር ነው፣ እናንተ ግን የአባታችሁ ነው የምትከተሉት። No, no, no፣ እኛ ከዝሙት አልተወለድንም። ሌላ፣ no, no, no፣ አባታችሁ አለ፣ እናንተን የሚመራችሁ የምትከተሉት በህይወት ስርዓቱ የምትሄዱለት አባታችሁ አለ። እሱም ዲያብሎስ ነው። እሱ ድሮም ነፍሰ ገዳይ ነው። አሁንም እናንተ ልትገሉኝ ትፈልጋላችሁ። ለምን? የአባታችሁ ስራ ነው። የአባታችሁ ስራ ነው የምትከተሉት። አባታችሁ አመፀኛ ነው፣ እናንተም ይሄንን አመፅ ነው የምትከተሉት። አያሳዝንም? ወደ ቅድሙ ልመልሳችሁ። ምን የተባሉትን? ያመኑትን አይሁዶች፣ አማኝ የተባሉትን ሁሉንም እንኳን crowd ኡን እንኳን አመንን ተከተልን ያሉትን ለብቻቸው ጠራቸውና አይታይባችሁም እምነት፣ ምንም እምነት አይታይባችሁ፣ ምንም አይሁዳዊነት አይታይባችሁ፣ ምንም የአብርሃም ዘርነት አይታይባችሁ፣ ምንም የእግዚአብሔር ልጅነት አይታይባችሁ። ስሙ ግን አለ። የእግዚአብሔር ልጆች ነን፣ የአብርሃም ዘር ነን፣ አይሁዳውያን። አልሰማህም? በተራራ ላይ ተራራው እየጤሰ ተራራው እየተንቀጠቀጠ ለአባታችን ለሙሴ ለእኛ የተባለውን አልሰማህም? ከዛ በኋላ በእነ ኤልያስ የሆነውን ነገር፣ የእኛ እኮ አባቶች እኮ ናቸው እነ ኤልያስ በእሳት የተነጠቁ። ስለ እነ ሄኖክ አልሰማህም? ስለ እነ እንትና እንደዚህ እኮ So what? እናንተ ግን የቱ ጋር ናችሁ? እናንተ ግን የቱ ጋር ናችሁ? አዎ የአብርሃም ዘር ናችሁ። ግን አባታችሁ አብርሃም የሚያደርገውን ግን አታደርጉም። ቁጥር 37 እና 44 ላይ የአባታችሁን ስራ ነው የምታደርጉት ይላቸዋል። ሲታዩ ሲታዩ ያሉ ይመስላሉ። ሲታዩ ሲታዩ እውነትም የቃል ኪዳን ሕዝብ ይመስላሉ። ሲታዩ ሲታዩ ይቺ የምትያዘዋን ነገር በቃ አሁን ዘፍጥረት 12 ላይ ያለውን፣ እዚህ ዘጸአት ላይ ያለውን እግዚአብሔር ክብሩን የገለጠበትን በተለያየ ቦታ እግዚአብሔር የሰራውን ነገር መጠቃቀስ ይችላሉ። ግን ህይወታቸው ሌላ ነው። አንድ ጊዜ አሉ ሰውየው፣ ይሄ ገበሬው ተሳካለት፣ አዝመራው ተሳካለት እና ተንጣለለለት ስንዴው። እኔ ያየ ሁሉ አቤት ያያ ስንዴ እንዴት ያምራል፣ አቤት በቃ ሰው ሁሉ አደነቀለት። እና እሱ ገና ሳይታጨድ ገና ምን ሳይል ሰዎችን ሄድና ያው ታውቃለህ አይደል? የኔን አዝመራ ታየዋለህ አይደለም? እንዴት እንደተሳካልኝ ሳጭድ እከፍልሃለሁ። አሁን ይሄን ያህል አበድረኝ ከአንዱ ሲወስድ አይተሃል አይደለም? እንዴት ምን ያህል እንደሆነ ይህንን ሳጭድ ይህን ከዛ በኋላ ከሸጥኩ በኋላ እከፍልሃለሁ። ከአንዱ ከሌላው ሲበደር፣ ከሌላውም ሲበደር፣ ከሌላውም ሲበደር ተበድሮ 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 በኋላ ላይ አሰላው። የተበደረውንና ካጨደ በኋላ ሸጦ የሚያገኘውን ሲያሰላው የተበደረው በለጠ እና በዛ ጋር ሲያልፍ እንዲህ ይላል፣ ያለሽ መስሎሻል፣ ተበልተሻል። የብዙዎቻችን ህይወት እንደዚህ ነው። ያለን እንመስላለን። እንዲሁ ስንታይ፣ ስንዘምር፣ ቤተ ክርስቲያን ስንመጣ፣ አንዳንድ ነገር ስናደርግ ያለን እንመስላለን። የሆነ አንዳንድ activity ስናደርግ፣ ትንሽ ደፈርኳችሁ፣ በጣም ይቅርታ። ግን በቃ የሆነ የሆነ ነገር ስናደርግ ያለን እንመስላለን። የሆነ በቃ የሆነ የሆነ activity ስናደርግ እንደዚህ ለምደን ስላደግን ማለት ነው። I wish እንደሱ ብቻ ቢሆን ክርስትና፣ በቃ የሆነ እዚህ ጋር እንዲህ ስብክ አድርጌ ከዛ በኋላ እዛው ተራራ ላይ ብቀር ደስ ይለኛል። የሆነ እዚህ ጋር ተዘምሮ እዚህ ጋር church ጋር የሚደረግ ደግሞ ለሳምንት ቢሆን በጣም ደስ ይለኛል። ግን አይደለም። It's about life. ኃጢአት የሚያደርግ እርሱ የኃጢአት ባሪያ ነው። እንዲህ አምነናል እኮ ሲሉ፣ አዎ አምናችኋል፣ ግን ኃጢአት እያደረጋችሁ ከሆነ still እናንተ ባሪያዎች ናችኋል። ያለን ያለን እንመስላለን። እኔ እሰራለሁና አንድ ቀን ማታ፣ ቅዳሜ ማታ አንድ ልጅ ሳደርሰው በዚህ በሳን ሆዜ downtown ጋር ሳሳልፍ ስወስደው እንደዚህ አለኝ። እስከ ዛሬ አልረሳውም። ሞቅ ብሎታል። ቅዳሜ ማታ ነው እና ስናልፍ "Stop, stop, stop" አለኝ። የሆነ የካቶሊክ ካቴድራል ነበር እዛ ሳን ፈርናንዶ እና Third Street ጋር፣ ፓስተር ያውቀዋል። "Stop, stop, stop" አለ። "እዚህ ጋር just quiet መሆን እፈልጋለሁ። ዘፈን ክፈት ብሎ ነበር፣ ዝጋው ምናምን አለ። Always እዚህ ጋር quiet መሆን እፈልጋለሁ። Okay፣ customer ስለሆነ አጠፋሁለት ምናምን። ከዛ ከልክ ከዛ ከወጣም በኋላ የሚቀጥለው ነገር ቀጠለ ማለት ክፈተው አለኝ። ከፈትኩለት ምናምን እና Monday to Friday, Saturday I just enjoy ይላል፣ ደሰታለሁ። Sunday morning 7 up to 9 it's special። እንዲህ ቢሆን ደስ አይልም? በቃ እስከ ቅዳሜ እንደፈለግን ነው። ያቺ 2 ሰዓት ሰጠን ግልግል ምንድን እና ስነግረው ምናምን አይገባህም ምናምን ነገር አለ። ትንሽ ስነግረው እንዲህ ቢሆን መንፈሳዊ ደስ ይላል። በቃ የፈለገ እናድርገን አይደል? I wish እኮ በቃ የሆነ ሆነ ነው። በቃ እዚህ ጋር ስንመጣ ጸዳ ጸዳ ብለን አሁን እንደለበስናት፣ አሁን እንደምንሆናት፣ እንደምንዘላት፣ እንደምናሸበሽባት፣ እንደምን ምናምን አድርገን ብቻ ሹልክ ስንል ደግሞ ሌላ life ቢሆን በጣም ደስ ይል ነበር። እነዚህ ሰዎችም ቤተ መቅደስ አካባቢ ሲደርሱ በጣም መንፈሳዊ ናቸው። እነዚህ ሶስቱ በዓላት ላይ ወንዶቹ ይሄዳሉ፣ የሚያደርጉት ይደረጋል፣ ሁሉ ነገር ይደረጋል። ከዛ በኋላ ግን ሌላ ነው ህይወታቸው። ለዚህ ነው ጌታ ኢየሱስ ክርስቶስ ኃጢአት የሚያደርግ የኃጢአት ባሪያ ነው። ልጁ የመጣው ከእንዲህ አይነት የድግግሞሽ ህይወት ሊያወጣችሁ ነው። ከእንዲህ አይነት ትርጉም ከሌለው የሃይማኖት ምልልስ ሊያወጣችሁ ነው። ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ከተያዛችሁበት የኃጢአት ቀንበር ነፃ መውጣት የምትችሉት ስም አለ፣ አይሁዳዊ ነን፣ የአብርሃም ዘር ነን፣ የእግዚአብሔር ልጆች ነን እያላችሁ የድሮ ታሪካችሁን መዘርዘራችሁ ሳይሆን አሁን የመጣው ልጁን አምናችሁ በቃሉ ስትጸኑ፣ በትምህርቱ ስትጸኑና ስትለወጡ ነው አላቸው። እስቲ ወደ application ላምጣውና ልጨርስ። በዚህ ዘመን ብዙ ሰው ቤተክርስቲያን ይመጣል አይደል? እንደ ድሮ ጊዜ ሰውን ቤተክርስቲያን ና ብለን ብዙ አንቸገርም። ምንም ችግር የለባቸውም፣ ይመጣሉ። ምን ችግር አለባቸው? ይመጣሉ አይደል? ስንጋብዛቸው በጣም ብዙ ሰው ይመጣል። ይሄ እንደ በፊቱ አይነት የበፊት አማኞች ይመስሉኛል ጾም ጸሎት ሁሉ ይዘው ነው ሰው ሲጋብዙ፣ እሺ ብሎ አይመጣማ ሰው። የሆነ የተገለጠ ልዩነት ነበር። አሁን ግን ይሄ መስመሩ ስለጠፋ፣ በእኛና በእነሱ መካከል መስመሩ ስለጠፋ ይመስለኛል፣ መስመሩን በገዛ እጃችን ረጋግጠን ረጋግጠን ስላጠፋነው ሰዎች መምጣት አይቸገሩም። ግን ምን ያህሉ ሰው ደቀ መዝሙር ሆኗል? ጥያቄው። ምን ያህሉ ሰው በቃሉ ይኖራል? ሌላ ሰው እንዳትጠይቁ፣ እራሳችሁ። በቃ እመጣለሁ church። እነ ጌትሽ እንዳሉት እድሜ እንዳትቆጥሩ አደራ ብሏል። መዝሙር የጀመሩበትን ጊዜ ለመናገር ፈለጉና አሰሉት። 20 ምናምን ዓመት አሉና 20 ምናምን ዓመት አገልግሎታቸው ላይ ሌላ የእድሜያቸው ሲጨመር በጣም ራቀበትና ጌትሽ እድሜ እንዳታሰሉ። አሁን እዚህ ጋር አገልግሎት ከጀመርን ብቻ 22 ዓመታችን ነው። አሁን እድሜ እንዳታሰሉ፣ ግድ የለም ተውት። እሱ ግን ምን ያህል ዓመት በጌታ ቤት ተመላልሰናል? ግን really ደቀ መዝሙር ሆነናል? እኔ ራሴ ነው የምጠይቀው፣ ሁሉም ራሱ እንዲጠይቅ ነው የምፈልገው። Really ደቀ መዝሙር ሆነናል ወይ? በቃሉ መኖርን ተለማምደናል ወይ? ይህን ስላችሁ እንደው በቃ ፍጹም ሰው እያልኩ አይደለም፣ ሁላችንም ደካሞች ነን። ግን ቢያንስ በደቀ መዝሙር process ውስጥ ነን እያለ ነው። ሀሳብ ይገባችኋል? የደቀ መዝሙር process ነት ይታይብናል ወይ? ወገኖቼ፣ በመንፈሳዊ ሕይወት ውስጥ ድካም ሊኖር ይችላል። ሁላችንም ልንወድቅ ልንነሳ እንችላለን። ልንዝል፣ ልንደክም፣ ምንም አንዋሽ፣ በቃ እኔን ጨምሮ ማለት ነው። ምንም አንዋሽ። እዚህ ጋር ስለቆምን የሆነ መልአክ ምናምን አይደለም። የሆነ አንድ ሰው እንዳለው የሆነ ክንፋችንን አስቀምጠን አይደለም የመጣነው። ሁላችንም ሰዎች ነን። የምንደክምበት የምንወድቅበት ነገሮች አሉ። ግን ኃጢአት life style ኣችን የሆኑ ሰዎች የሆነን ሰዎች፣ በቃ day to day በቃ normal ምንም የማይገርምን ሰዎች፣ በ it's okay የምንኖር ሰዎች፣ it's okay ማን እንዳመጣት ይህችን ቃል አላውቅም። በተለይ ቤተ ክርስቲያን it's okay እንደዚህ እንደዚህ ሆነ፣ it's okay። ኧረ አንዳንዱ ነገር okay አይደለም፣ በእውነት okay አይደለም። በሚገባችሁ ምሳሌ ልንገራችሁ። አንዳንድ ቀን ተሳስተን ወይም ደግሞ ሆነ ብለን ሰዓት ስራ ረፍዶብን በቀይ መብራት ላጥ ብለን ሄደን እናውቃለን አይደል? አዎ፣ እናንተ በጣም ጨዋዎች ናችሁ መሰለኝ፣ አታውቁም ማለት ነው። እኔ ብቻ እሺ፣ እኔ ሄጄ አውቃለሁ። አንዳንዴ በቃ የሆነ ሄጄ አውቃለሁ። አንዳንድ ቀን በቃ ድንገት በቃ አምልጠን ሄደን እናውቃለን። ሁሌ በቀይ መብራት ይኬዳል። እስቲ ሞክሩት፣ እስቲ ሞክሩት። በእውነት ከኋላ ብልጭ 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 እያለ ይመጣል። እሱ እንደውም በእውነት በገንዘብ ትገላገሉታላችሁ አይደል? እሱ እኮ በገንዘብ የምንገላገለው ነገር ወይ suspend ሊያደርገን ነው። Maximum suspend ነው አይደል የሚያደርገው መንጃ ፈቃዳችን፣ driving license። ከዛ አንድ ቀን መገጨት አለ። አንድ ቀን ህይወትን ማጣት፣ አካልን ማጣት አለ። እንዴ በስጋዊው ዓለም ቀይ መብራት መጣስ እንደዚህ serious ከሆነ፣ ህይወትን የሚጠይቅ ከሆነ፣ አካልን የሚጠይቅ ከሆነ፣ በህይወት ላይ መዛባትን የሚያመጣ ከሆነ፣ በመንፈሳዊ ዓለም እንዴት ሰው ሁልጊዜ ቀይ መብራት ይጥሳል? እንዴ እንዴት ሁልጊዜ ዝም ብሎ እንዴ? ኧረ ደስ አይልም። በእውነት እኔ በጣም እያዘንኩ ነው የምናገረው። በእውነት ደስ አይልም እኮ እንዴ! እንደ ኧረ መለስ ስንበል እንዴት ሰው ዝም ብሎ ይኖራል አንድ አይነት ኑሮ? እንዴ የዖዛ አይነት ስብራት በቃ መምጣት አለበት ማለት ነው እንዴ? ምህረት የሚባል እኮ ኪዳን እኮ ስለሆነ ነው። ያ ቢሆን እኔ እዚህ ጋር ማን መቆም እንደሚችል እሱ ብቻ ነው የሚያውቀው። እንዴ አንዳንዴ ትንሽ በቃ አንዳንድ ትንሽ ወገኖቼ፣ አሁን elementary ትምህርት ነው የማስተምራችሁ፣ ግን በቃ እስቲ ይሁን፣ እስቲ በዚህ እንኳን እንለወጥ። በቃ ኢየሱስ ጌታ ነው ስንል ምን ማለታችን ነው? ገብቶናል ወይ? በዛ ዘመን የጌታና የባሪያ ስርዓት የነበረበት ዘመን ስለሆነ በደንብ ይገባቸዋል። አሁን መብቴ ነው፣ right ኤ ነው፣ privacy ነው፣ ምናምን ነው ምናምን ስለገባብን ብዙ አይገባንም። ኢየሱስ ጌታ ነው ብዬ ስናገር ወይም ደግሞ አንድ እዚህ ቦታ ላይ የቆመ ሰው ጌታ ነው ሲል ወይ በመዝሙር ይሁን በትምህርትም ይሁን ጌታ ነው ሲል አሜን ካልኩኝ በሌላ አነጋገር እኔ ባሪያ ነኝ ማለት ነው። ከዚህ በኋላ የሌላ ነገር ባሪያ አይደለሁም፣ ባርነቴ ለእሱ ብቻ ነው ማለት ነው። ነው እንዴ ታዲያ? ስንቱን የገዛ ነው? በአፋችንማ እውነት ነው፣ በንግግራችንማ በእውነት ኢየሱስ ጌታ ነው። ግን በህይወት ሌሎች እኮ ናቸው ጌታ የሆኑ ያሉት። ወገኖች እንዴት ነው እያሰብን ያለ ነው? Really ኃጢአት ነው ባሪያ ያደረገን ወይስ ኢየሱስ ነው? ወገኖቼ ይሄ ነፃ አወጣችኋለሁ ሲል ነፃነት ሲባል ለስጋ አምሮት፣ ለስጋ ፍላጎት፣ ለስጋ ነገር መለቀቅ ማለት አይደለም። ከአንድ ከተያዝንበት ቀንበር ወጥተን ለመልካም ነገር ወደሆነ ባርነት ነው የምንገባው። ደግሜው ልናገር፣ ነፃነት ማለት ለስጋ አምሮት ለፈለግነው ነገር መለቀቅ ማለት ሳይሆን ከተያዝንበት ከየትኛውም ተጽዕኖ ነፃ ወጥተን ወደዚህኛው ዓለም ባርነት መግባት ማለት ነው። ራስን አሳልፎ መስጠት ማለት ነው። Really ግን ኢየሱስ ጌታ ነው። ለዚህ እሱ የወደደውን በህይወታችን እየሆነ ያለው፣ በህይወታችን እሱ የወደደው እየሆነ ነው ያለው። ወገኖቼ ይህ የተፈጠርንበትና የተጠራንለት ህይወት ይህ እውነት really ገብቶናል ወይ? ምክንያቱም አርክቶናል church መመላለስ፣ አርክቶናል ማገልገል፣ በቃ አስደስቶናል። የሆነ የሆነ muscle ከተጨመረልን እና አንዳንዴ እንደዚህ እንደኛ መድረክ ምናምን የምናገኝ ከሆነ አለቀልን። እግዚአብሔር ይቅር ይበል። ቅድም እንደተናገርኩት እንደሱ እንደሱ ብቻ ቢሆን ኖሮ ጥሩ ነበር፣ ግን አይደለም። መንፈሳዊ ነገር ያለፈ ነገር አለ ወገኖች። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ፣ መደበኛ ትርጉም እንደዚህ የሚለው በትምህርቴ ብትጸኑ። እደግመዋለሁ። ያመኑትን አይሁድ እናንተ በቃሌ ብትኖሩ፣ በትምህርቴ ብትጸኑ፣ እሱ ላይ ብቻ stuck ብታደርጉ ያኔ በእውነት ደቀ መዛሙርቴ ትባላላችሁ፣ ደቀ መዛሙርቴ ትሆናላችሁ። ደቀ መዛሙርቶቼ ደግሞ ስትሆኑ እውነትን ታውቃላችሁ፣ እውነት ይበራላችኋል። አሁን እኮ በድንግዝግዝ እኮ ነው። ትንሽ ትንሽ ኦርቶዶክስ ቤት ስለቆየሁ አውቀዋለሁ። ትንሽ በመዝሙር፣ ትንሽ በልሳን ከመናገር፣ ትንሽ ከአንዳንድ ትንቢቶች ውጪ የሆነ የተለመደ ሃይማኖት የስርዓት እንመጣለን፣ እሑድ እንመጣለን፣ Bible study እንመጣለን። የሆነ የተለመደ ነገር አይሰለቸውም እንዴ ሰው?
የሆነ አሁን ግሽግሽ ሊለን ይገባል። ደግሞ ሰው በተወሰነ ዘመን የሚኖር ፍጡር ነው። የተሰጠንን ዘመን ልንጠቀምበት ይገባል። ለዳዊት እንደተባለ ዳዊትም በራሱ ዘመን የእግዚአብሔርን ሀሳብ አገልግሎ አንቀላፋ ተብሎ እንደተጻፈ፣ በተሰጠንን ዘመን ሀሳቡን አግኝተን፣ ሀሳቡን አገልግለን፣ ሀሳቡን ገልጠን፣ ሀሳቡን ኖረን ማለት ነው። አይናፍቃችሁ? ዝም ብሎ መዝሙር ይዘመራል። የትም ወደ ኢትዮጵያ እያለን ይዘመራል። እስቲ አቦ ቀይሮ እንትናን አድርጋት ይላሉ። በዚህ ነገራቸው ሞልቶ እነዛ ሚኒባስ የሚነዱ ጎረምሶች በዚህ ጋር የሆነ ነገር ሞልቶ ውጥር አድርገው እንትናን አድርገው አቦ ይመቻል ይላሉ። የእኛን መዝሙር እኮ ነው። በእውነት ምን ይዘመራል? ምን ልዩነት አለው? ምንም ልዩነት የለው። እልፍ ያለ በቃ የሆነ የእግዚአብሔርን ሕልውና የሚገልጥ ነገር፣ የእግዚአብሔርን ክብር የሚያመጣ ነገር፣ እግዚአብሔርን በቃ የሚያስከብር ነገር። ይሄ ስራ ቦታ ላይ ኖሮ እሷ እያለች ውሸት መናገር አይቻልም። እሱ ባለበት ቦታ ላይ የማይገባ ነገር ማድረግ አይባልም እንዴ? ለምን አይባልልንም? ቤተሰብ መካከል ላይ አሁን ቀልድ እሷ ፊት አይቻልም። አይ ተዋት፣ እየተመለከ ነው ነው ተዋት፣ ተው። ለምን አናሳይማ ህይወት? ሁሌ ጌታ ኢየሱስ ክርስቶስ በሄደበት ቦታ ሁሉ ነውጥ ነበር። ሁሌ ጥያቄ ነበር። ሁሌ ጊዜ እነዛ ዠርግ ብሎ የመጡ ሃይማኖተኞች ምናምን እሱ ጋር ሲመጡ፣ ልክ እሱ ሲመጣ የሚናገራቸው ነገር የሚኖሩት ነገር ስለማይገናኝ ሁል ጊዜ ጌታ ኢየሱስ ክርስቶስ ባለበት አንድ ነገር ነው። ይሄን ያህል ሆነን ምንም ነገር የለም። እነዛ 12ቱ የተባሉትም 12 ሆነው ዓለምን አናወጡ ተባለ። 12 12 በሆነ ብንላክ እዚህ ያለነው እንኳን ከስድስትና ከሰባት group እንበልጣለን። ሳን ፍራንሲስኮ እንኳን መኖራችን እንጠቀም። የሆነ ነገር መኖር አለበት። ይሄዳል ግሪክ ፈላስፋ ጋር የእግዚአብሔር ሰው ጳውሎስ ፈላስፎቹ ጋር ይሄዳል። በራሳቸው ፍልስፍና ይገባና ነውጥ ይፈጥረባቸዋል። ጠንቋዮቹ ጋር ይሄዳል። ሰላም አያገኙም እንደሌላው ጊዜ። ትርፍ የሚያገኙበት ነገር እንኳን ይቆማል። ለምን? ክብር ይዞ ስለሚሄድ፣ የእግዚአብሔርን ነገር ይዞ ስለሚሄድ፣ ሕልውና ይዞ ስለሚሄድ፣ መገኘቱ ስላለበት። እየዘመረ ብቻ አይደለም፣ ሕይወቱን ስለሰጠ በሕይወት ውስጥ የሚያልፍ ነገር ነበር። ወገኖች፣ ያው ጸጋ፣ ያው ጥሪ፣ ያው ነገር ነው በእኔና በእናንተ ውስጥ ያለው። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ፣ ደግሞአለሁ፣ በቃሌ ብትኖሩ፣ በትምህርቴ ብትጸኑ በእውነት ደቀ መዛሙርቶቼ ናችሁ፣ እውነትንም ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል። እግዚአብሔር አምላክ የተባረከ ይሁን። የተቀበልነው እውነት፣ የበራልን እውነት ነፃ የሚያወጣ ነው። ክብር ለእግዚአብሔር ይሁን። ሁል ጊዜ በቃ የሆነ እንደው ሰፈር ለሰፈር የሆነ እያርመጠመጠ የሚያኖር ነገር ሳይሆን ወደ ከፍታ፣ ወደ ተራራ፣ ወደ ክብር፣ ወደ ሕይወት፣ ወደ ተጠራንበት ነገር የሚያሻግር ነው። ይሄ ነው እውነቱ ቅዱሳን፣ ይሄ ነው እውነቱ። ግን መጀመሪያ ሊያንገሸግሸን ይገባል። ከተመቸን ተመቸን፣ ከተመቸን ተመቸን። አሁን የምንኖረው ኑሮ ከተመቸን፣ ኃጢአቱም፣ ውድቀቱም፣ ሽንፈቱም፣ የበታችነቱም ከተመቸን ተመቸን። በነገራችን ላይ ተመስገን የሚባል ነገር አለ፣ የማይባል ነገር አለ። ስለ እግዚአብሔርነቱ ተመስገን። ግን አንዳንድ ያልተመቸ ጌታ ሆይ፣ እኔ አሁን አይመቸኝም መንፈሳዊ ሕይወቴ፣ ምክንያቱም ያለፈ ነገር ስላለ፣ የበለጠ ነገር ስላለ አይመቸኝም። የሆነ ያ ይሄ በክርስቶስ ኢየሱስ የተጠራሁበትን ያን የመጥራት ዋጋ እንዳገኝ ምልክትን እፈጥናለሁ እንዳለ፣ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ እንዳለ፣ አሁን እዚህ ጋር የሚሆነው ነገር ምንም አያጓጓኝም፣ ምንም አያረካኝም፣ ምንም አያስደስተኝም። በኢየሱስ ስም አያርካችሁ መዘመራችሁ፣ አያርካችሁ መስበካችሁ፣ አያርካችሁ ያላችሁበት፣ አያርካችሁ መሰብሰባችሁ። ያለፈውን ነገር፣ ሃሌሉያ፣ ያለፈውን ነገር በቃ የሆነ ነገር መምጣት አለበት እንጂ ይሄ ጎበዝ በእኛ ዘመን ተረት ሆኖ ሊያልፍ ነው። እግዚአብሔር መምጣት አለበት። እናንተ ባላችሁበት ቦታ ላይ ነውጥ መኖር አለበት። የሆነ አንድ ነገር መፈጠር መቻል አለበት። እንዴት ዝም ብለው አፋቸውን ያላቅቃሉ? የሆነ ነገር መኖር አለበት። መቼ ያመኑትን አይሁድ በቃሌ ብትኖሩ በትምህርቴ ብትጸኑ፣ ረግጠዋል ይህን ነገር፣ በእውነት ደቀ መዛሙርቴ ናችሁ። ያኔ እውነትን ታውቃላችሁ፣ የምታውቁት እውነት ደግሞ አርነት ያወጣችኋል። ወገኖቼ ነፃ የወጣ ሰው ብቻ ነው ነፃ ማውጣት የሚችለው። ለዚህ ነው እናመጣቸዋለን፣ church ይሰበስባሉ። ምን ችግር አለ ይሏቸው፣ መምጣት አለ ይሉኛል። እኔንም ብሎኝ ያውቃሉ ሰው ምን ችግር አለ እመጣለሁ። እሑድ አለ ቴሌ ምናምን በቃ ሚስ ምንድን ነው text አድርግልኝ ቦታውን አይደለም ይመጣል፣ ምንም ችግር የለም። መዝሙሩ በጣም ደስ ይላል። ደግሞ የቆመው ሰውዬ የሰጠው ምሳሌ ደስ ሲል ምናምን፣ ምንም ህይወት ለውጥ የለም። በቃ ምሳሌ ሰምተው መዝሙሩ ምናምን ነገር እነ ጌዲ ያደንቁታል። በቃ ሰምተው ተባርከው በዛ ነገር ይላል። ምንም ህይወት የምትነካ ነገር የለችም። መሆን የለበትም። የሆነ ነገር መምጣት አለበት። የሆነ ነገር፣ ክብር ለእግዚአብሔር ይሁን። የሆነ ነገር መምጣት አለበት። አትናፍቁም? የሆነ ነገር በቃ አንድ ለውጥ መምጣት አለበት። ይሄ ከለመድነው ነገር የሚያወጣ አንድ ነገር መቼ ነው? መቼ ነው? በቃሉ መኖር ስንጀምር፣ እውነተኛ ደቀ መዛሙርት ስንሆን። እናንተ ለስፖርት ቅርብ ስለሆናችሁ በዚህ ምሳሌ ተናግሬ እጨርሳለሁ። ይሄ Warriors ምናምን ዋንጫ በላ እንትና ምናምን 49ers ምናምን ደስ ይላል። ወሬ አለ በቲፎዞ ስቴዲየም ወይ በቲቪ ተጫዋች ሆነን አብደን ዘለን ምናምን፣ ግን አንድም ኳሷን አነካት ነገር ናቸው። ቢከቱ ቢስቱም ቢያጠፉም ቢያለሙ ሁሌ ቲፎዞ ሆኖ መኖር አይሰለቻችሁ? ሁሌ ምታው ያዘው ምታው እንዴ! እኔም አለኝ ድርሻ በመንፈሳዊ ዓለም ውስጥ አንድ ነገር ለማድረግ፣ አንድ ተጽዕኖ ለማድረግ፣ አንድ ነገር አለኝ ድርሻ። ክብር ለእግዚአብሔር ይሁን። ቅዱሳን፣ ነፍሳችሁ lift up ላደርገው ነው ዛሬ የመጣሁት። በቃ ትነሳ በቃ የሆነ አሁን መጀመሪያ ግን ያስጠላችሁ ያላችሁበት ቦታ፣ I'm sorry ስለ ቃሌ፣ በቃ ያስጠላችሁ ግሽግሽ ያላችሁ ነው። በቃ ይሄ ብቻ አይደለም፣ እንዲህ ብቻ አይደለም የሚል ነገር ውስጣችሁ ሊጨምሮ ዛሬ መጣሁት። እኔ እንዲህ ብቻ አይደለም፣ በቃ እንዲህ አይነት ኑሮ ይብቃ ማለት አለባችሁ። አለበለዚያ ተኖረና ተሞተ ይቀጥላል። እንደዛ ሰው በተቀደደ ጃንጥላ፣ በተቀደደ ጫማ፣ በተቀደደ ሱሪ 89 ዓመት አሳልፎ ሲሞት መቃብሩ ላይ የተጻፈለት ተኖርና ተሞተ። አንድ ቀን እንኳን ንጹህ ጫማ ሳያደርግ፣ አንድ ቀን እንኳን ደህና ጃንጥላ ሳያደርግ ተኖረና ተሞተ። ታውቁታላችሁ ሀገር ቤት ያለን ፖስት እና በመንፈሳዊ ዓለም እንደዚህ ብጥቅጥቅ ያለ ህይወት፣ በቃ ብጥቅጥቅ ያለ ምንም የሆነ impact የማያመጣ፣ ተጽዕኖ የማያመጣ፣ ለውጥ የማያመጣ፣ ክብር የማይገልጥ፣ ህልውናውን የማያመጣ ህይወት። እንዴ እኔ እኮ የሰማሁት ታሪክ ግን እንደዚህ ያለን በእኛ ዘመን እንኳን አንዳንዶች ሲያገለግሉ እኮ የሰማሁት ታሪክ እንደዚህ ያለን በቤተ ክርስቲያን አጠገብ ሲያልፉ አጋንንት ያለባቸው ሰዎች ወደቁ ሲባል ሰምቻለሁ። እዚህ እኮ 3 ሰዓት ሙሉ ብለን ብለን በቃ እንግዲህ እንትን ብሏል እንትን ብሏል መንፈሳዊ ምክንያት ስትል ጭራሽ እንወጣለን። ይቅር ይበለን እግዚአብሔር። የሆነ እንትን ነው በቃ ሌላ ጊዜ ደግሞ እንጸልይላታለን። የሆነ ነገር no, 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 no፣ ያኔ በእነሱ የሰራው በእኛም ይሰራል። ክብር ለእግዚአብሔር ይሁን። ሙት ተነሳ ምናምን ተረት ነው ለኛ። አሁን ግን በህይወታችን እውነት መሆን አለበት። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል።